ኢሬቻም ያው የሰላም፣ የፍቅር፣ የአንድነት፣ የወንድማማችነት፣ የእህትማማችነት በዓል ነው።
ወደ ጨለማ ህይወት፣ ወደ ኋላ። ሽፋኑ ባህል ነው። ሽፋኑ ባህል ነው። ወደ ውስጥ ገባ ብላችሁ ውስጥ ብታየው ጣዖት ነው።
የመጀመሪያው ችግር እግዚአብሔርን የማያውቁ ሰዎች ካህናት ይሆናሉ።
የቀድሞ ፕሬዝዳንት ዶናልድ ትራምፕ የቅዱስ ሚካኤልን ምልጃ ተማጸኑ።
ታዋቂው ዲያቆን ወደ ክርስቶስ ኢየሱስ መንግስት ፈልሷል። አብረን ተከታትለነው እንመለስ።
የመስቀል በዓል በመጣ ቁጥር ሁል ጊዜ ዓለምን የሚያጨቃጭቀውና የሚያነጋግረው ኢየሱስ ክርስቶስ ከተሰቀለ በኋላ የተገነዘበት መግነዘ ጨርቅ ጉዳይ አሁንም ድረስ መነጋገሪያ ሆኗል።
እስቲ ስለዚህ ምስል አስረዱኝ የምታውቁ ሰዎች፣ ለማናውቀው ሰዎች አስረዱን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንት ፓትርያርክ አለ? ድምፅ ስጡኝ። ስንት? አንድ በሉ እስቲ አንድ ጊዜ።
የቀድሞ ፕሬዝዳንት ዶናልድ ትራምፕ የቅዱስ ሚካኤልን ምልጃ ተማጸኑ። ሁላችሁም share እያደረጋችሁ comment ላይ ቅዱስ ሚካኤል አማላጄ እያላችሁ አዳምጡኝ። ከብዙ መከራና ከብዙ ሞት ያወጣኝ ቅዱስ ሚካኤል በምርጫም ድል እንድነሳ ቅዱስ ሚካኤል እርዳኝ ሲሉም ተማጽነዋል ዶናልድ ትራምፕ።
በምትጨነቁበት ጊዜ ሁሉ፣ አንድ ፈተና በሚገጥማችሁ ጊዜ ሁሉ ይሄን ቃል በሉት። ወዲያው እየበረረ ይመጣል ሚካኤል ወደ አንተ። ወዲያው እየበረረ ይመጣል ወደ አንቺ ቅዱስ ሚካኤል።
እስቲ ስለዚህ ምስል አስረዱኝ የምታውቁ ሰዎች፣ ለማናውቀው ሰዎች አስረዱን። አንድ ሙሽራ ለመስክ ተብሎ የዲያቆናትን ልብስ ሴት ልጅ መልበስ ትችላለች? እስቲ ስለማናቅ አስረዱኝ ሳልፈርድ።
የመስቀል በዓል በመጣ ቁጥር ሁል ጊዜ ዓለምን የሚያጨቃጭቀውና የሚያነጋግረው ኢየሱስ ክርስቶስ ከተሰቀለ በኋላ የተገነዘበት መግነዘ ጨርቅ ጉዳይ አሁንም ድረስ መነጋገሪያ ሆኗል። በቅድሚያ ግን ለመላው የኦርቶዶክስ እምነት ተከታዮች እንኳን ለመስቀል በዓል አደረሳችሁ። በጣሊያን የሚገኙ ተመራማሪዎች የመግነዘ ጨርቁ ኢየሱስ ክርስቶስ በኖረበት ዘመን የተሰራ እንደሆነ በትክክል አረጋግጠናል እያሉ ይገኛሉ። የተመራማሪዎቹ ጽሑፍ በከፍተኛ ሁኔታ በበየነ መረቦች የተጋራ ሲሆን ዩናይትድ ኪንግደም፣ የአሜሪካና የአየርላንድ መገናኛ ብዙሃን ደግሞ በሰፊው ሽፋን ሰጥተውታል። የኢየሱስ ክርስቶስ መግነዘ ጨርቅ 4.42 ሜትር ርዝመት እንዲሁም ደግሞ 1.21 ሜትር ስፋት ያለው የተልባ እግር ጨርቅ እንደሆነ ይነገራል። ጨርቁ ታዲያም በደም የቀለመ፣ ከኋላውም ከፊቱም አይኑ ሰርጎድ ያለ የአንድ ሰው አካል ምስል በደብዛዛው መልኩ የታተመበት ነው። በመግነዘ ጨርቁ ላይ ከአውሮፓውያኑ 1980ዎቹ ጀምሮ 170 ያህል የምርምር ጥናቶችም ታትመዋል። አብዛኞቹ ታዲያ የኢየሱስ እንደሆነ ሲያረጋግጡ፣ ሌሎቹ ደግሞ ሐሰተኛ ነው እያሉ ይገኛሉ። ይህ ጉዳይ ታዲያ ኢትዮጵያ የመስቀል በዓልን በምታከብርበት በዚህ ሰዓት ላይ መነሳቱ ብዙዎችን ያስገረመ ሆኗል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የዋለው ስለኛ መዳን እንደሆነ ኢአማኞች ጭምር የሚመሰክሩበት ጊዜም እየደረሰ መስሏል። የቅድስት ቤተክርስቲያናችንም አስተምሮ የዓለምን እሳቤ እየቀየረው ይገኛል። ታዲያ ጌታችን በመስቀል ላይ የዋለው ለእኛ ነውና የእርሱን ሞትና ሕመም ለመኖር የመነኮሱት ደግሞ ምን ያህል የታደሉ ናቸው የሚሉ ድምጾችን በተደጋጋሚ በዓለም ዙሪያ እየሰማን እንገኛለን። በየገዳማቱ በችግር ውስጥ ያሉትን መነኮሳት መደገፍ ደግሞ የኛ የቤተ ክርስቲያን ልጅነት ግዴታችን ነው። እነዚህን ገዳማውያን ለማገዝ ደግሞ የጀመርነውን ርብርብም አጠናክረን ልንቀጥል ይገባል። እዚህ ከላይ በማስቀምጥላችሁ የኢትዮጵያ ንግድ ባንክ እንደዚሁም ደግሞ የአቢሲኒያ ባንክ አካውንቶችም በቀጥታ ማገዛችሁን እንዳትዘነጉ። እንዲሁም ለተጨማሪ መረጃ እዚህ ጋር ያለው የስልክ ቁጥር በመጠቀም ገዳማውያን አባቶችን ልታገኟቸው ትችላላችሁ። መልካም ቀን።
ታዋቂው ዲያቆን ወደ ክርስቶስ ኢየሱስ መንግስት ፈልሷል። አብረን ተከታትለነው እንመለስ።
ወወሀብኮሙ ትምህርተ ለእለ ይፈርሁከ።
ኧረ በስመ አብ፣ እንዴት እንዳስደነገጥከኝ አንተ! ምን አይነት ሰበር ዜና ነው የምንነግረን? የኔ አባት፣ እኛ ኦርቶዶክሳውያን አይደለም አንድ ታዋቂ ዲያቆን፣ ታዋቂ ቄስም ሆነ ታዋቂ ጳጳስም ሆነ ፓትርያርክም ከፈለገ አያስፈልገንም። እኛ የሚያስፈልገን አዋቂ አንድ ዲያቆን ለኛ በቂ ነው። ባይሆን ከዚህ ጋር የሚመሳሰል አንድ ሰበር ዜና ልንገርህ። የሆነ ሳጥናኤል የሚባል ታዋቂ ሳይሆን አዋቂ ነው። እሱ ደግሞ መልአክ ነበር እና እግዚአብሔር ከሚያመሰግንበት ዓለም መላእክት ተለይቶ ወደ ሲኦል ተወረወረ። አያሳዝንም? እንደዚህ እኮ ነው ያልከን ያለው አንተ እኛን። እንዴ ኧረ እየሄድክ በእናትህ ታዋቂ ምናምን ትላለህ እንዴ? አሉ እኮ ታዋቂ ሆነው የመጡ ብዙዎች አሉ እናንተ ጋር። እኛ የምንፈልገው ግን አዋቂዎችን ነው። ታዋቂዎች።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንት ፓትርያርክ አለ? ድምፅ ስጡኝ። ስንት? አንድ በሉ እስቲ አንድ ጊዜ። ስንት ፓትርያርክ አለ? አንድ። ስንት ሲኖዶስ አለ? አንድ። ስንት ቤተ ክህነት አለ? አንድ። ኦሮሚያ ቤተ ክህነት፣ ኦሮሚያ ሲኖዶስ፣ መንበረ ጴጥሮስ፣ መንበረ ሰላማ የሚባል የፖለቲካ ቀረጣ ቀረጥ ድርጅት የለም። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንድ ሲኖዶስ፣ አንድ ቤተ ክህነት፣ አንድ ፓትርያርክ።
ኢሬቻም ያው የሰላም፣ የፍቅር፣ የአንድነት፣ የወንድማማችነት፣ የእህትማማችነት በዓል ነው። በየባህላችን በየማንነታችን ሰላምንና ፍቅርን የምንሰብክበት ማንነት አለን ኢትዮጵያውያኖች ማለት ነው። በአማራውም በትግሬውም በሁሉም ክልል ብትሄጂ ይሄ አለና እኛ ባህል አይደለም ያጣ ነው፣ ራሳችን ነን። ስለዚህ ሰላም ከኛ ነው የሚጀምረው።
ዋቄፈታን አስባችሁ ታውቃላችሁ? 1000 ዓመት ወደኋላ ህዝብን መመለስ ወደ ድንቁርና፣ ወደ ጨለማ ህይወት። ግልጽ ነው የምንናገረው የሃይማኖት አባት ስለሆንኩ። ወደ ጨለማ ህይወት፣ ወደ ኋላ። ሽፋኑ ባህል ነው። ሽፋኑ ባህል ነው። ወደ ውስጥ ገባ ብላችሁ ብትገቡ ውስጥ ብታየው ጣዖት ነው። ያሳዝናል። ለክርስቶስ የማዳን ስራ እንቅፋት የሆነ ስብስብ የኦሪቱ ስርዓት ነው ይመስላል ግማሹ። Waaqeffannaa isa durii Kakuu Moofaa keessa isa ture አዲስ ኪዳን ነው። የአዲስ ኪዳን ልጆች ነን። የዘላለም ሕይወት የሚያወርሰን አንድ ጌታ ዋጋ ከፍሎ የሰው ልጆችን በፍቅሩ ያዳነ፣ የእሱን አሰራር የእሱን አገልግሎት የከፈለው ዋጋ በዜሮ የሚያባዛ ነው ሀገራችን ላይ እየተሰራ ያለው። ያሳዝናል። የኦሮሞ ሕዝብ እንደ ቤተ ሙከራ ነው የታየው። ማን ነው ይሄን እውነት የሚናገር? ማን ነው ይሄን እውነት የሚገልጥ ማን አለ? ሊቀ ጳጳስ ነው? ቄስ ነው? ሰባኪ ነው? ሁሉም ዝም ብለዋል። ትውልዱ ግን እያለቀ ብዙ ምስጢር አለ በኢሬቻ ስም የሚደረገው። ቅድም ብያቸው ሽፋኑ ባህል ነው። አዎ፣ ክርስቲያን ሆነው ክርስቲያን ነን ብለው ይሄ ነገር ሲነገር የሚቆጠቁጣቸው ራሳቸውን የሚያማቸው ሰዎች አሉ። ይመማቸው፣ ለምን ጭንቅላታቸው አይፈነዳም? የራሳቸው ጉዳይ። እውነት ነው የምንናገረው። ወደንም ጠላንም ያለ ክርስቶስ የዘላለም ሕይወት የለም። የዘላለም ሕይወት የሚሰጠው እሱ ነው። በ40 ቀን በ80 ቀን ያገኘንን ልጅነት በዚህ በጣዖት አሰራር ግን እያጣን ነው ያለው። ከኛው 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 መስቀል ይዘው ካህን ተብለው ለዛ ግን በርቱ የሚሉ አሉ። ወደ ዝርዝሩ አልገባም። እኔ ብቻዬን ምንም ለውጥ ማምጣት አልችልም። እናንተን ግን ይዤ ብዙ መስራት እችላለሁ።
የመጀመሪያው ችግር እግዚአብሔርን የማያውቁ ሰዎች ካህናት ይሆናሉ። እውቀት ቢኖራቸውም እግዚአብሔርን የማያውቁ ሰዎች አሉ። አዋቂዎች ሊሆኑ ይችላሉ፣ ግን እግዚአብሔርን የማያውቁ ሰዎች አሉ። ጨለማ ዘመን እንደዚህ ነው የሚሆነው። መንፈሳዊነት ይጠፋና የእግዚአብሔር ቤት የአምልኮ ቦታ የጥቅም ቦታ ብቻ ይሆናል። ሁሉም የሚያገለግሉ ሰዎች ከሚያገለግሉት ነገር ጥቅም ለማግኘት እንጂ ለክብር ወይም ደግሞ የአገልጋይነት ሳይሆን የተቀጣሪነት መንፈስ በማህበረሰቡ ይኖራል። ራሳቸው ኃጢአተኞች ስለሆኑ ሕዝቡን ኃጢአተኝነት አለማመዱት ይላል መጽሐፍ። በእንደዚህ አይነት ዘመን እግዚአብሔር ዝም ይላል። ደግሞ በዚህ ጊዜ እግዚአብሔር ዝም ሲል መልስ ያልሰጠ ሲመስል ከባድ ነው። ታዲያ ይህ ሁሉ እየታየ ለምንድን ነው?
እግዚአብሔር የማይሰማው? ወይ የምንጸልየው ጸሎት ከእግዚአብሔር ያፈነገጠ ነው። ሙሉ ቀን ሙሉ ቀን ሲዘምር የሚውል ሕዝብ ያለባት ሀገር ይህች ሀገር ብቻ ናት። ሌላ ሀገር አላየሁም እኔ። በዚህ ከተማ እኮ ውሸታም አለ። ከዚህ ከመካከላችንም እኮ አለመተማመን አለ። እሱ ይናገረን። እሱ የራሱን መለኮታዊ ሀሳብ በእያንዳንዳችን ልብ ያስቀምጥ። እኛ አንናገር፣ እሱ ይናገር። እኛ ግን እንስማ።
አድርጎ